በናይጄሪያ የሚገኙ የሃይማኖት መሪዎች አጥፍቶ የመጥፋት አመፅን አወገዙ። በናይጄሪያ የሚገኙ የክርስቲያን መሪዎች በሀገሪቱ ቦርኖ ግዛት በደረሰው የበርካታ ሰዎችን ሕይወት የቀጠፈ ጥቃት በእጅጉ ያወገዙ ሲሆን፣ ሰኔ 29 በናይጄሪያ ሰሜናዊ ምስራቅ ቦርኖ ግዛት ጉዎዛ ከተማ ውስጥ አጥፍቶ ጠፊ ተጠርጣሪዎች ባደረሱት ጥቃት በትንሹ 18 ሰዎች መሞታቸውንና 30 ሰዎች መቁሰላቸው ተዘግቧል። የናይጄሪያ ክርስቲያን ማህበር ፕሬዚዳንት ጳጳስ ብፁዕ ዳንኤል ኦኮ በሰጡት መግለጫ የቤተ ክርስቲያን መሪዎች በቦርኖ ግዛት በጎዛ በደረሰው የአጥፍቶ መጥፋት ጥቃት የበርካታ ሰዎችን ሕይወት በመቅጠፉ እንዲሁም በርካቶች በመቁሰላቸው በእጅጉ ተጨንቀዋል በማለት ተናግረው፣ ይህንን እኩይ ተግባር ለመቅረፍ የደህንነት አካላት እኛን ለመጠበቅ የሚያደርጉት ጥረት መደገፍ አለበት በማለት መልእክታቸውን ያስተላለፉ ሲሆን፣ የሽብር ስጋትን ለመከላከል ደከመኝ ሰለቸኝ ሳይሉ ሲሰሩ ቆይተዋል ያሉትን የቤተ ክርስቲያን መሪዎች አመስግነዋል። ሊቀ ጳጳስ ዳንኤል ኦኮ በመልእክታቸው ይህ የኃይል እርምጃ ሽብርተኝነትን የሚወክለው ክፋት ነውና እሱን ለማሸነፍ የጋራ እርምጃ ያስፈልጋል ሲሉ አጽንኦት ሰጥተው ተናግረዋል።